በቅድሚያም ርዕሶቹን እንሆ። የኢትዮጵያ መንግስት ከመደበው አካል ውጭ የጦር ሜዳ ውሎዎችንና ውጤታቸውን የሚመለከቱ መግለጫዎች እንዳይሰጡና ዘገቦች እንዳይሰራጩ አገደ። ከ3 ሳምንት በፊት የተሰየመው የአስቸኳይ ጊዜ አዋጅ እዝ ትናንት ባወጣው መግለጫ መሰረት ስለ ሽግግር መንግስት ምስረታ እንቅስቃሴዎችን የሚያደርጉ ኃይላትም እርምጃ ይወሰድባቸዋል። የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በገጽ የሚያዙት ጦር ድል እያደረገ መሆኑን አስታወቁ። ጠቅላይ ሚኒስትሩ ዛሬ ከግንባር ባስተላለፉት መልእክት ጦራቸው ዛሬ ቡርቃንና ጭፍራን ከህወሓት እጅ ያስለቅቃል ብለዋል። ጀርመን ውስጥ በኮሮና ተህዋሲ የተያዘና የሚያዘው ሰው ብዛት ወረርሽኙ ከተጀመረበት ጊዜ ጀምሮ ታይቶ ከማይታወቅ ደረጃ ላይ ደረሰ። የሀገሪቱ የጤና ሚኒስትር እንዳሉት ጀርመን ውስጥ በአንድ ቀን ብቻ 75 ሺህ ሰው በተህዋሲው ተይዟል። የአንዳንድ ሆስፒታሎች የጽኑ ህሙማን ክፍሎች በመሙላታቸው የጤና ባለሙያዎች ህሙማንን ወደ ሌላ ሆስፒታል ለማዞር ተገደዋል። ዜናው በዝርዝር። የኢትዮጵያ መንግስት የጦር ሜዳ ውጊያዎችን፣ የውጊያ ውጤቶችንና ዘመቻዎችን የሚመለከቱ ዘገቦች ከመንግስት ፍቃድና እውቅና ውጭ እንዳይሰራጩ አገደ። ከ3 ሳምንት በፊት የተሰየመው የአስቸኳይ ጊዜ አዋጅ እዝ ትናንት ይፋ ባደረገው ትዕዛዝ መሰረት በአዋጁ ስልጣን ከተሰጠው የመንግስት አካል ውጪ ስለ ጦር ሜዳ ውሎ ሂደትና ውጤት መግለጫ መስጠትም ሆነ ማሰራጨት ክልክል ነው። የአስቸኳይ ጊዜ አዋጅ እዝ የሽብር ቡድን ያለውን ህዝባዊ ወያኔ ሓርነት ትግራይ ህወሓትን በተለያዩ መገናኛ ዘዴዎች በቀጥታም ሆነ በተዘዋዋሪ የሚደግፉ መግለጫ ወይም አስተያየቶችን የሚሰጡ ወገኖችንም አስጠንቅቋል። የእዙ መግለጫ የሽግግር ወይም ሌላ ህገወጥ ያለው መንግስት ለመመስረት በሚንቀሳቀሱ ኃይላት ላይ ጸጥታ አስከባሪዎች እርምጃ እንደሚወስዱ አስጠንቅቋል። የእርምጃውን ምንነት ግን አልጠቀሰም። ማስጠንቀቂያው የወጣው በኦሮሞ ማህበረሰብ ዘንድ በርካታ ደጋፊ አለው የሚባለው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የኢትዮጵያን ጦርነትና የፖለቲካ ውዝግብ ለማስወገድ ለ18 ወራት የሚጸና የሽግግር መንግስት እንዲሰየም በጠየቀ ማግስት መሆኑ ነው። ትናንት ማታ ይፋ የሆነው የአስቸኳይ ጊዜ አዋጅ እዝ የጦር ሰራዊቱና የልዩ ልዩ ኃይላትን አባል ያልሆነ ሰው የየኃይላቱን የደንብ ልብሶች እንዳይለብሱ አግዷል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሚመሩት ጦር በከፍተኛ ወኔ እየተዋጋ መሆኑን ከጦር ግንባር ባስተላለፉት መልእክት አስታወቁ። ጠቅላይ ሚኒስትሩ ወደ ጦር ግንባር ከዘመቱ ወዲህ ለመጀመሪያ ጊዜ መንግስት በሚቆጣጠራቸው መገናኛ ዘዴዎች ባስተላለፉት መልእክት ጦራቸው አፋር ክልል የሚገኘውን የካሲጊታን ኮረብታዎች ከህወሓት ተዋጊዎች እጅ ማስለቀቁን አስታውቀዋል። ጠቅላይ ሚኒስትሩ አክለው እንዳሉት ጦሩ ዛሬ ቡርቃና ጭፍራን ይቆጣጠራል።
ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው።
የኢትዮጵያ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ጦሩን በገጽ ተገኝተው ለማስተባበር ወደ ጦር ግንባር የዘመቱት ባለፈው ማክሰኞ ነበረ። መልእክቱን ያስተላልፉበትም ሆነ የማዘዣ ጣቢያቸው ያለበት ስፍራ ግን በውል አልተጠቀሰም። የኢትዮጵያ መንግስት ጦር የትግራይ ክልል መስተዳደር ርዕሰ ከተማ መቀሌን ዛሬ ጠዋት በሰው አልባ አውሮፕላን ወይም ድሮን መታ። የአይን ምስክሮች እንዳስታወቁት በልማዱ ዲያስፖራ ተብሎ የሚጠራው የሃድነት ክፍለ ከተማ የደረሰው ጥቃት ሁለት መኖሪያ ቤቶችን አፍርሷል ወይም አቃጥሏል። ነዋሪዎቹ እንዳሉት ሌሎች ቤቶችም መጠነኛ ጉዳት ደርሶባቸዋል። በሰዎች ላይ ግን ፍርስራሽና የመስተዋት ስብርባሪዎች ካደረሷቸው አነስተኛ ጉዳቶች በስተቀር የከፋ ጉዳት አልደረሰም።
በቃ ዝነበረ ካብ ሰዓት 2:40 ኣከባቢ ቀጥታ መፅያ ላውዚ።
ጠዋት 2 ሰዓት ከ40 ደቂቃ አካባቢ ነበር ጥቃቱ የተፈጸመው። ቀጥታ ድሮኗ መጥታ ሁለት ቦታ መታች። የኔ ቤት ከተቃጠለው ቤት 200 ሜትር አካባቢ ነው የሚርቀው። ተሯሩጠን መተን ቤት የነበረው ሰው እንዲወጣ አደረግነው።
ምስ ደቀይ ህፃውንቲ ቆልዑ ንሓሙሽተ ቆልዑ ሓራስ 3 ወርሓ ዝወለደት።
ከነ ልጆቼ ጋር አቃጥሎን ነበር። የ3 ወር አራስ ቤት ነው የተመታው። በፈጣሪ ተርፈናል። ተመስገን የሚያስብል ነው። ንብረት ወደመ እንጂ እኛስ ምንም አልሆንም።
የመቀሌው ወኪላችን ሚሊዮን ኃይለስላሴ ያነጋገራቸው የዓይን ምስክሮች የሰጡት አስተያየት ነበረ ከነትርጉሙ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ ጌታቸው ረዳ የዛሬውን ጥቃት በትዊተር ገጻቸው ተስፋ ከቆረጠ ስርዓት የተሰነዘረ የተስፋ መቁረጥ እርምጃ በማለት ነቅፈውታል። መቀሌ ባለፈው ቅዳሜ ለእሁድ አጥቢያም በድሮን ተመታ ነበረ። የኢትዮጵያ መንግስት ስለ ዛሬው ጥቃት እስከ ማምሻው ድረስ የሰጠው መግለጫ የለም። ይህ ዶቼ ቬለ ነው። ካናዳ ኢትዮጵያ የሚገኙ ዜጎቿ ከኢትዮጵያ እንዲወጡ በማዘዝ እስካሁን የመጨረሻዋ ምዕራባዊት ሀገር ሆናለች። የካናዳ ውጭ ጉዳይ ሚኒስትር ሜላኒ ጆሊ ዛሬ ለዜጎቻቸው ባስተላለፉት መልእክት የኢትዮጵያ ጸጥታ ሁኔታ ከጊዜ ወደ ጊዜ እያሽቆለቆለ ነው። የካናዳ ዜጎች በአስቸኳይ ኢትዮጵያን ለቀው እንዲወጡ ሚኒስትሩ አሳስበዋል። ይሁንና አዲስ አበባ የሚገኘው የካናዳ ኤምባሲ ጽሕፈት ቤት ክፍት ሆኖ ስራውን እንደሚቀጥል ጆሊ አክለው አስታውቀዋል። የቡርኪና ፋሶ ፕሬዚደንት ሮሽ ማርክ ካቦሬ እየተጠናከረ የመጣውን የአማጽያን ጥቃት ለመመከት የጦር ኃይል አዛዦችና የካቢኔ ሹምሽር ለማድረግ ቃል ገቡ። የቡርኪና ፋሶ መንግስት አሸባሪ የሚላቸው አማጽያን በተደጋጋሚ ያደረሱትን ጥቃት መንግስት እንዲከላከል የሀገሪቱ ሕዝብ በተከታታይ በሚያደርገው የአደባባይ ሰልፍ እየጠየቀ ነው። አማጽያኑ ባለፈው 2 ሳምንት ብቻ ሶስት በከፈቱት ጥቃት 60 ወታደሮችና 15 ሰላማዊ ሰዎች ገለዋል። ሰሞኑን ርዕሰ ከተማ ዋጋዱጉ የተሰለፈው ሕዝብ ፕሬዚደንቱ ጥቃቱን ካላስቆሙ ስልጣን እንዲለቁ ጠይቋል። ፕሬዚደንት ካቦሬ ትናንት ማታ ለሕዝባቸው ባደረጉት ንግግር ግን ስልጣን የሚለቁት እሳቸው ሳይሆኑ ወታደሮቹን ለጥቃት አጋልጠዋል ያሏቸው የጦር አዛዦችና የካቢኔ ሚኒስትሮች ናቸው።
ኢናታ የደረሰው ጥቃት ያስከተለው ድንጋጤ፣ ፎቤና ቲዮ የደረሰው ተደጋጋሚ ጥቃት ሁላችንም አቅማችንን ከሁኔታው ጋር እንድናጠናክር ያስገድደናል። የተዋጊ ወታደሮቻችንን መንፈስ የሚያላሽቀውንና ጦሩ የታጠቁ አሸባሪ ቡድናትን የመዋጋት አቅሙን የሚያዳክመውን የአዛዦችን የብቃት ማነስ ማስወገድ አለብን።
ይበሉ እንጂ ምዕራብ አፍሪቃ ውስጥ ተደጋጋሚ መፈንቅለ መንግስት መደረጉን የሚጠቅሱ የፖለቲካ ተንታኞችና ታዛቢዎች እንደሚሉት የቡርኪና ፋሶ የጦር አዛዦች ፕሬዚደንቱን እንዳይቀድሟቸው ያሰጋል። ጀርመን ውስጥ በኮሮና ተህዋሲ የሚያዘው ሰው ቁጥር አለቅጥ ማሻቀቡን የሀገሪቱ የጤና ሚኒስትር የንስ ሽፓን አስታወቁ። ሽፓን ዛሬ ማርፈጃው ላይ በሰጡት መግለጫ ጀርመን ውስጥ በኮቪድ-19 የሞተው ሰው ቁጥር ከ100 ሺህ መብለጡ ሲበዛ አሳዛኝ ነው። በኮሮና ተህዋሲ የተያዘው ሰው ብዛት ደግሞ ወረርሽኙ ከተከሰተ ጀምሮ ታይቶ አይታወቅም።
በኮሮና ተዋሲ ከ100 ሺህ የሚበልጡ ሰዎች የመሞታቸው አሳዛኝ እውነት የሚያሰቅቅ ነው። በአንድ ቀን ውስጥ በተዋሲው የተያዘው ሰው ቁጥር ደግሞ 75 ሺህ ደርሷል። በሳምንት ውስጥ ከየአንድ ሺው ሰው 440 ሰዎች ተይዘዋል። ወረርሽኙ ከጀመረ ጀምሮ ይህን ያህል ሰው ተይዞ አያውቅም። በአየር ኃይል ድጋፍ ጽኑ ህሙማንን እዚሁ ጀርመን ውስጥ ከአንዱ ስፍራ ወደ ሌላው ለመውሰድ ተገደናል። ሁኔታው ሲበዛ አሳሳቢ ነው። ከዚህ በፊት ከገጠመን ሁሉ እጅግ በጣም አሳሳቢው ነው።
አራተኛው ማዕበል የተሰኘውን የኮሮና ወረርሽኝ ለመግታት ጀርመን ውስጥ በየመስሪያ መዝናኛና መገበያያ ስፍራዎች ከፍተኛ ቁጥጥር እየተደረገ ነው። እስካሁን ግን ሙሉ እገዳ አልተጣለም። ሌሎች የአውሮፓ ሀገራትም በቅርቡ ያገረሸውን የኮሮና ተህዋሲ ስርጭት ለመከላከል የተለያዩ እርምጃዎችንና እገዳዎችን እየጣሉ ነው። ከደቡባዊ አፍሪቃ ሀገራት አዲስ ተሰራጭቷል የተባለው ልውጥ የኮሮና ተህዋሲ ደግሞ ለዓለም ሌላ ፈተና ሆኗል። ብሪታንያ ከዜጎቿ ውጪ የደቡባዊ አፍሪቃ ሀገራት ዜጎች ወደ ግዛቷ እንዳይገቡ አግዳለች። የአውሮፓ ህብረትም ከእና ወደ ደቡባዊ አፍሪቃ ሀገራት የሚደረግ በረራን ሊያግድ እየተዘጋጀ መሆኑ እየተነገረ ነው። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መንግስት ከመደበው አካል ውጭ የጦር ሜዳ ውሎዎችና ውጤታቸውን የሚያመለክቱ መግለጫዎች እንዳይሰጡና ዘገቦች እንዳይሰራጩ አገደ። ከ3 ሳምንት በፊት የተሰየመው የአስቸኳይ ጊዜ አዋጅ እዝ ትናንት ባወጣው መግለጫ መሰረት ስለ ሽግግር መንግስት ምስረታ እንቅስቃሴዎችን የሚያደርጉ ወይም ሌሎች የመንግስት አይነቶች እንዲመሰረት የሚጠይቁ ወገኖችም እርምጃ ይወሰድባቸዋል።
የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በገጽ የሚያዙት ጦር ድል እያደረገ መሆኑን አስታወቁ። ጠቅላይ ሚኒስትሩ ዛሬ ከግንባር ባስተላለፉት መልእክት ጦራቸው ዛሬ ቡርቃንና ጭፍራን ከህወሓት እጅ ያስለቅቃል ብለዋል። ጀርመን ውስጥ በኮሮና ተህዋሲ የተያዘና የሚያዘው ሰው ብዛት ወረርሽኙ ከተጀመረበት ጊዜ ጀምሮ ታይቶ ከማይታወቅ ደረጃ ደረሰ። የጀርመን የጤና ሚኒስትር እንዳሉት ጀርመን ውስጥ በአንድ ቀን ብቻ 75,000 ሰው በተህዋሲው ተይዟል። የአንዳንድ ሆስፒታሎች የጽኑ ህሙማን ክፍሎች በመሙላታቸው የጤና ባለሙያዎች ህሙማንን ወደ ሌላ ሆስፒታል ለማዞር ተገደዋል። የዜናው መልእክት።